ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የነሐሴ 25 2014 የዜና ላፍታ መረጃ ሰዓታችን ተጀምሯል። በሰሜንና ደቡብ ወሎ ከተሞች ባለፉት ቀናት ከፍተኛ ስጋት ውስጥ የነበረው ማህበረሰብ ወደ መረጋጋት እየተመለሰ ነው መባሉና ስለ ጦርነቱ ሁኔታ እንዲሁም በመቀሌ ከተማ ተፈጽሟል ስለተባለው የአየር ድብደባና ሌሎች ጉዳዮች በዜና ላፍታችን ተካተዋል። ሐሰን አራጋው ዜናውን እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። አጫጭር መረጃዎችን ስናስቀድም በሰሜን ኢትዮጵያ ዳግም ባገረሸው ጦርነት የህፃናት ሕይወት መቀጠፉን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት ህፃናት መርጃ ድርጅት ዩኒሴፍ በሰሜን ኢትዮጵያ ዳግም ያገረሸው ጦርነት የህፃናትን ሕይወት ቀጥፏል ብሏል። ባለፉት ጥቂት ቀናት በትግራይ ክልል አዋሳኝ በሆነው የአፋር ክልል መንደር ላይ በተፈጸመ የከባድ መሳሪያ ጥቃት ህፃናትን በመግደል በርካቶችን ቁስለኛ አድርጓል ሲል ድርጅቱ አሳውቋል። የድርጅቱ ህፃናት መርጃም በኢትዮጵያ ላሉ ህፃናትና ለወደፊት ህይወታቸው ሲባል ጦርነቱ በአስቸኳይ እንዲቆም እንዲሁም ሁለቱም ወገኖች ወደ ስምምነት እንዲመጡ ተማጽኗል። ዩኒሴፍ በመግለጫው ላይ ጥቃት የደረሰበትን የአፋር ክልል መንደር በግልጽ ባያስታውቅም ከቀናት በፊት የህወሓት ታጣቂ ቡድን በአፋር ክልል ያሎ በሚባለው አካባቢ በሰነዘሩት የከባድ መሳሪያ ጥቃት በአካባቢው ንጹሐን ነዋሪዎች ላይ ጉዳት መድረሱንና በርካቶች በያሎ አካባቢ በሚገኘው የሕክምና ጣቢያ ሕክምና እየተከታተሉ መሆኑ መገለጹ አይዘነጋም። የመንግስት የሀገር ውስጥ ብድር ዕዳ ከ1.5 ትሪሊየን ብር በላይ መሆኑ ተገለጸ። በ2013 በጀት ዓመት መጨረሻ 1 ትሪሊየን 176 ቢሊዮን ብር የነበረው የመንግስት የሀገር ውስጥ አጠቃላይ የብድር ክምችት በተጠናቀቀው የበጀት ዓመት 1 ትሪሊየን 530 ቢሊዮን ብር መድረሱን የገንዘብ ሚኒስቴር ያወጣው ሪፖርት ያመለክታል። ይህም መንግስት በ2014 በጀት ዓመት የተበደረው 354 ቢሊዮን ብር የሀገር ውስጥ ብድር በአንድ ዓመት ውስጥ የተመዘገበ ከፍተኛው መጠን ሲሆን በ2013 ዓመተ ምህረት መንግስት ከሀገር ውስጥ ተበድሮ የነበረው 257 ቢሊዮን ብር በሁለተኛ ደረጃ ከፍተኛ ሆኖ ተመዝግቧል። በዚህ ዓመት መንግስት ከብሔራዊ ባንክ በቀጥታ የተበደረው 76 ቢሊዮን ብር መሆኑን ይህም አጠቃላይ የመንግስትን የብሔራዊ ባንክ ብድር ክምችት ወደ 159 ቢሊዮን ማድረሱ ታውቋል። ሪፖርተር እንደዘገበው ከሆነ የሀገር ውስጥ ብድር መብዛቱ እንደ ምክንያት ሊሆን የሚችለው የውጭ ብድር አቅርቦት በበቂ ሁኔታ አለመኖርና የመንግስት የውጭ ብድር ጫናን ለማቅለል እንደሚሆንም ተገልጿል። ይህ በእንዲህ እንዳለ በሀገር ውስጥም ሆነ በውጭ መንግስት ያለበት አጠቃላይ የብድር ክምችት 57.3 ቢሊዮን ዶላር ሆኖ የበጀት ዓመቱ ተጠናቋል ተብሏል። ከሌሎች አካባቢዎች የመጡና በኮምቦልቻ ከተማ ሲንቀሳቀሱ የነበሩ 35 ህገወጥ ሞተር ብስክሌቶች በቁጥጥር ስር ዋሉ። ከተለያዩ አካባቢዎች መጥተው ያለ ህጋዊ ፈቃድ በከተማዋ ሲንቀሳቀሱ ነበሩ የተባሉ 35 ህገወጥ ሞተር ብስክሌቶች በቁጥጥር ስር መዋላቸውን የኮምቦልቻ ከተማ አስተዳደር ኮሚኒኬሽን አስታውቋል። ሞተር ብስክሌቶቹ ከወልዲያ ከተማ፣ ከመርሳ እንዲሁም ከሐይቅ የመጡ ሲሆን ኮምቦልቻ ከተማም ያሉ ሞተሮች እንደሚገኙበት ተጠቁሟል። ሞተሮቹ ሰሌዳና የባለቤትነት ማረጋገጫ ሊብሬ እንደሌላቸውና በዚህም እስከ 50 ሺህ ብር ድረስ የሚጠጋ ብር ቅጣት ይጠብቃቸዋል ተብሏል። አብዛኞቹ ሞተር ብስክሌቶች በህገወጥ ተግባራት የመሰማራት ዝንባሌ ሊኖር ስለሚችል ህብረተሰቡ ጥንቃቄ እንዲያደርግም የመንገድ ትራንስፖርት ጽሕፈት ቤትና የትራፊክ ደህንነት ቡድን በጋራ መግለጻቸውን ከኮምቦልቻ ከተማ አስተዳደር ኮሚኒኬሽን አገልግሎት ያገኘነው መረጃ ያመለክታል። ለሲሚንቶ መጥፋት ምክንያት አዲሱ መመሪያ ተግባራዊ ባለመደረጉ መሆኑ ተገለጸ። በንግድና ቀጠናዊ ትስስር ሚኒስቴር የወጣውና ከወር በፊት ተግባራዊ እንዲደረግ ውሳኔ ተላልፎበት የነበረው የሲሚንቶ ግብዓት ስርጭት መመሪያ ተግባራዊ ባለመደረጉ ሰሞኑን ለተከሰተው የሲሚንቶ መጥፋት ምክንያት መሆኑን የአዲስ አበባ ንግድ ቢሮ አስታውቋል። ይህ መመሪያ በሚተገበርበት ወቅት ግን የግል ጥቅማቸውን ለማስቀደም ከተቀመጠው መመሪያ ውጪ ችግሩን የሚያባብሱ ግለሰቦችና ድርጅቶች መኖራቸውን የጠቀሱት የንግድ ቢሮ ኃላፊ የሆኑት አቶ አደም ኑሪ ችግሩን በሚያባብሱ ግለሰቦችና ድርጅቶች ላይ እርምጃ እንደሚወሰድ ገልጸዋል። መመሪያው ተግባራዊ ሲደረግ ሲሚንቶ በኤጀንቶች፣ በአከፋፋዮችና በችርቻሮ መሸጫ በኩል መሸጥ እንዳይችሉ የሚያደርግ ነው ተብሏል።
ግብይቱን መስመር ለማስያዝ በሚል ለመንግስት ፕሮጀክቶችና ሌሎች ቅድሚያ ለሚሰጣቸው የግል ፕሮጀክቶች በቀጥታ ከኢትዮጵያ ኢንዱስትሪ ግብዓቶችና ልማት ድርጅት፣ ከኢትዮጵያ ንግድ ስራዎች ኮርፖሬሽን ብቻ ምርቱ እንደሚከፋፈል አቶ አደም አስረድተዋል። በመመሪያው መሰረት በፌዴራል መንግስት ስር ያሉ ፕሮጀክቶች የሚያስፈልጋቸውን የሲሚንቶ መጠን ለኮንስትራክሽን ባለስልጣንና ለንግድና ቀጠናዊ ትስስር ሚኒስቴር እንዲያሳውቁ ተደርጎ ከየፋብሪካው በሚመደብ ኮታ መሰረት ለሲሚንቶ አቅራቢዎች እንደሚሰጥ ተመላክቷል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ ባለፈው በጀት ዓመት በዓለም አቀፍ ደረጃ የተከሰተውን የኢኮኖሚ ቀውስ ተቋቁሞ 5 ቢሊዮን የአሜሪካን ዶላር ገቢ ማግኘቱን አስታውቀዋል። ኩባንያው በበጀት ዓመቱ 6 ሚሊዮን 900 ሺህ በላይ የሚሆኑ ዓለም አቀፍ መንገደኞችን ያጓጓዘ ሲሆን 7700 ቶን የጭነት አገልግሎት መስጠቱም ተመላክቷል። የተገኘው ገቢ ከ2013 በጀት ዓመት ጋር ሲነጻጸርም 79% ጭማሪ ማሳየቱን ዋና ስራ አስፈጻሚው ገልጸዋል። ኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ የሆኑት አቶ ማሞ ምህረቱ በበኩላቸው በአፍሪካ ተቀዳሚ የሆነው የኢትዮጵያ አየር መንገድ የኮሮና ቫይረስ ወረርሽኝ፣ የነዳጅ ዋጋ ጭማሪና ሌሎች ተግዳሮቶችን ተቋቁሞ ያስመዘገበው ውጤት የሚበረታታ ነው ብለዋል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታ አሁንም እንደቀጠለ ነው። አሁን በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። በሰሜንና ደቡብ ወሎ ዞን የተለያዩ ከተሞች ባለፉት 2 ቀናት ተፈጥሮ የነበረው ከፍተኛ መረበሽ ዛሬ ወደ መረጋጋት እየመጣ መሆኑን ነዋሪዎች ተናገሩ። አባይ ቴሌቪዥን የጦርነት ስጋት በይበልጥ ካንዣበበባት ወልዲያ ከተማ ነዋሪዎች ያገኘው መረጃ እንደሚያሳየው በከተማዋ ቅርብ ርቀት ጦርነት በመኖሩ አሁንም አልፎ አልፎ የከባድ መሳሪያ ድምፅ ቢሰማም ትላንት ሸሽተው የነበሩ ነዋሪዎች ሁሉ መመለስ መጀመራቸውን ገልጸዋል። ካሰኝር ጋር በአካባቢዎቹ ያለውን ሁኔታ በተመለከተ ተከታዩን ዘገባ አሰናድቷል። ተከታትለን እንመለስ።
ዳግም ያገረሸው የሰሜኑ ጦርነት በሰሜን ወሎ ዞን ባሉ የተለያዩ አካባቢዎች አሁንም እንደቀጠለ መሆኑ የታወቀ ሲሆን፣ በትናንትናው ዕለት በመንግስት ጥምር ጦር ተመቶ የተመለሰው የህወሓት ቡድንና በዚህ ሰዓት በድጋሚ ወልዲያ ከተማንና አካባቢዋን ለመቆጣጠር ያደረገው ጥረት መክሸፉን የአባይ ቴሌቪዥን ምንጮች አረጋግጠዋል። ምንጮች አክለው እንደገለጹትም በገደመዩ አድርጎ ወርቄን ሰብሮ በሀራ በኩል ለመግባት ሰራዊቱን ይዞ ለማለፍ የሞከረው የህወሓት ታጣቂ ቡድን በመከላከያ ሰራዊትና ጥምር ጦሩ ተመክቶ መመለሱን ነው የገለጹት። ከዞብል አካባቢ የተገኘው መረጃ እንደሚያመለክተው ወደ ወልዲያ ከተማ ለማቅናት ያሰበው የህወሓት ወራሪ ቡድን እስካሁኗ ሰዓት ድረስ ያሰበውን ሳያሳካ ባለበት መገታቱን ነው ጨምረው የገለጹት። በትናንትናው ዕለት መከላከያ የቡድኑን ወረራ ለመመከት በሚተኩሰው የከባድ መሳሪያ ተኩስ የተደናገጠው በሰሜን ወሎና ደቡብ ወሎ ዞኖች የሚገኙ ወልዲያ ከተማን ጨምሮ አንዳንድ የከተማ ነዋሪዎች ከተማቸውን ጥለው ለመውጣት ሲሞክሩ ተስተውለዋል። በዚህ ምክንያት ደሴና ሌሎች ከተሞች በእነዚህ ነዋሪዎች ተጨናንቀው ተስተውለው ነበር። በተለይም የወልዲያ ከተማ ነዋሪዎች ወጣት ልጆችና ልጃገረዶች ያሏቸው የከተማ ነዋሪዎች የቡድኑን ወረራ በመስጋት ልጆቻቸውን ውድ የሆነ የትራንስፖርት ክፍያን በመክፈል ለማስወጣት መሞከራቸውን ነዋሪዎች ለአባይ ቴሌቪዥን ተናግረዋል። ይሁን እንጂ ትናንት ከሰዓት ጀምሮ ደሴ ከተማ የገቡና ወደ ደሴ ከተማ በመጓዝ ላይ የነበሩ የወልዲያ ከተማ ነዋሪዎች ወደ መጡበት ከተማ መመለሳቸውን የዓይን እማኞች ተናግረዋል። በሰሜንና ደቡብ ወሎ ዞን የተለያዩ ከተሞች ባለፉት 2 ቀናት ተፈጥሮ የነበረው ከፍተኛ መረበሽ ቆሞ ዛሬ ወደ መረጋጋት መምጣቱን ነው ነዋሪዎቹ ለአባይ ቴሌቪዥን ጨምረው ያረጋገጡት። የጦርነት ስጋት በይበልጥ ካንዣበበባት ወልዲያ ከተማ የሚገኙ ነዋሪዎች ያገኘነው መረጃ እንደሚያሳየው በከተማዋ ቅርብ ርቀት ጦርነት በመኖሩ አሁንም አልፎ አልፎ የከባድ መሳሪያ ድምጽ ቢሰማም ትናንት ሸሽተው የነበሩ ነዋሪዎች ሁሉ መመለስ መጀመራቸውን ነው የገለጹት። ውጊያ እየተካሄደባቸው ባሉት የቃሊም፣ የጎብዬ፣ የአለውሃና አዋሳኝ ተራራማ አካባቢዎች ጥምር ጦሩ ብርቱ ተጋድሎ እያደረገ የሚገኝበት አካባቢ መሆኑን የሚገልጹት የከተማው ነዋሪዎች ወልዲያ ከተማ አሁንም በፍጹም መረጋጋት ውስጥ እንደሆነች አክለው ገልጸዋል። በተለይም በደሴ ከተማ የሰዎች መጨናነቅና አንዳንድ ባንኮች በሲስተም መቋረጥ ምክንያት በሚል ደንበኞቻቸውን ለማስተናገድ ተቸግረው እንደነበር ያስታወሱት ነዋሪዎቹ በዛሬው ዕለት ያለው ሁኔታ ግን ፍጹም የተረጋጋ ነው ብለዋል። የወልዲያ ከተማ ነዋሪ የወልዲያ ከተማ በሰላማዊ ሁኔታ ላይ ትገኛለች ብለው፣ ይሁን እንጂ ጸጥታው በራሱ ትንሽ መደናገጥን ይፈጥራል የሚል አስተያየታቸውን ሰንዝረዋል። በከተማዋ አዋሳኝ አካባቢዎች አልፎ አልፎ የሚሰሙት የከባድ መሳሪያ ድምጾች በነዋሪው ዘንድ ስጋት በመፍጠራቸው የሰነበተው መረበሽ አለመጥፋቱንም አልሸሸጉም። በከተማው የመከላከያን የደንብ ልብስ በመልበስ ህብረተሰቡ የሚያወናብዱ መኖራቸውን የገለጹት ነዋሪው እየተያዙ መሆኑንም ጠቁመዋል። ይህ በእንዲህ እንዳለ የህወሓት አፈቀላጤ ጌታቸው ረዳ ዛሬ ሌሊቱን በድሮን ድብደባ ተፈጽሞብናል ሲሉ በትዊተር ገጻቸው ጽፈዋል። መንግስት በተጠኑ የህወሓት ወታደራዊ አቅሞችን ኢላማ ያደረጉ እርምጃዎችን ሊወስድ ስለሚችል መላው የትግራይ ህዝብ ራሱን ከነዚህ አካባቢዎች እንዲያርቅ ሲል ማሳሰቡ የሚታወስ ነው።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የነሐሴ 25 2014 የዜና ላፍታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።